መሬቱ ተሰጥቶናል የሚሉ አካላት እየመጡ ችካል ለመቸከል ጥረት ያደርጉ ነበር። ቤተ ክርስቲያኗ ህጋዊ ካርታ አላት ከመንግስት የወሰደችው። እዚያ አካባቢ ማሽኖች ሄደው መኪኖች ሄደው ቁፋሮ ተጀመረ። 24 ሰዓት የማይቆም በጣም በፍጥነት የሚሄድ ቁፋሮ ነው እየተካሄደ ያለው። ነዋሪውንም ያላወያየ፣ ቤተክርስቲያኒቷንም ያላወያየ፣ ያላማከለ እንቅስቃሴ ነው ሲደረግ የነበረው። ከቅርብ ጊዜ ወዲህ ወደ ቤተክርስቲያኒቷ ይዞታ እየተጠጋ እየገባ ያለ ግንባታ ነው እየተደረገ ያለው። የቤተክርስቲያኒቷን መብት እየተጋፉ ነው። እዚያ አካባቢ የተተከለችው ቤተክርስቲያን ልማት ሲመጣ የሚያነሳት አይደለችም። እዛ አካባቢ ቤተ መንግስት ለመስራት ታቅዷል ስለተባለ ብቻ የቤተ ክርስቲያኒቷ ይዞታ ነው እየተወሰደ ያለው። ይሄ ዋልድባ ላይ፣ ይሄ አሰቦት ላይ፣ ይሄ ሌሎች ቦታዎች ላይ ተሞክሮ ያልተሳካ አንዳንድ ፕሮጀክት እንዳለ ከዚህ በፊት መታወቅ መቻል አለበት። ፕሮጀክቱ አይሰራ አይደለም። የቤተ ክርስቲያኒቷ ይዞታ ግን መከበር አለበት። አንዳንድ ጊዜ የማይፈልጓቸውን አካባቢዎች በልማት ሰበብ ማንሳትም የሀገራችን የመንግስታት ልማድ እንደሆነ መረሳት መቻል የለበትም። ፕሮጀክት ሲቀረጽ በአካባቢው የሕክምና ተቋም፣ የሃይማኖት ተቋም፣ ማህበረሰቡ የሚገለገልባቸው ተቋማት አሉ ወይ ብሎ መጠናት መቻል አለበት። እነዚህ አካላት የማይነኩ የማህበረሰቡ እሴቶች ስለሆኑ ሆስፒታል አፍርሰ ልማት አትገነባ። ሰማያዊት ሐኪም ቤት የሆነች ቤተክርስቲያንም አፍርሰ ልማት አትገነባ። ለቤተክርስቲያን ተለዋጭ ቦታ ልስጥና ቤተክርስቲያኑ ይነሳ ሊባል አይችልም። በታሪክም እንዲያ የሚባል ነገር የለም። ይሄንን ማህበረሰብ እንዴት አድርገን ከዚህ አካባቢ ማንሳት አለብን የሚል የብቀላ እንቅስቃሴ ጭምር ነው ብለው የሚያነሱ አካላት አሉ። ነገር ላለማግነን ይሄ ነው ብለን አንጠቅሰውም። ቤተክርስቲያን እየተገፋች ነው ባልን ቁጥር ሁሉ የኛ ነው አትበሉ፣ ሁሉ የኛ ነው እያለች አይደለም ቤተክርስቲያን። ግን የቤተክርስቲያንን ብቻ ለምን መግፋት አስፈለገ? አገር ደን በሞላበት በጣም ብዙ ጠፍ የሆኑ መሬቶች በነበሩበት ጊዜ የዋልድባን መሬት ነው ለስኳር ፕሮጀክት የሚታያቸው ሰዎች። ከፈለጋችሁ ተለዋጭ ቦታ ጠይቁ እንጂ ይህንን ማፍረስ አለባችሁ፣ በየሚዲያውም ይህንን ጉዳይ ማጮኻችሁን መቀነስ አለባችሁ የሚል ጥያቄ ነው ያቀረቡት። ይህ ተገቢ አይደለም። ሰው መብቱን ይጠይቃል። የህግ የበላይነት አለበት በሚባል ሀገር በህግ አምላክ እያሉ ያሉ የኦርቶዶክሳውያኑ ጩኸት መሰማት መቻል አለበት። እዚያ አካባቢ የምትፈልገው ፕሮጀክት፣ የምትናፍቀው፣ ማትተኛለት፣ ሌት ተቀን ማየት የምትፈልገው ፕሮጀክት ሊኖር ይችላል። ግን የኦርቶዶክሱን መብት አክብረህ፣ የማህበረሰቡን መብት አክብረህ ስራው። የቤተክርስቲያኒቷን ይዞታ፣ የቤተክርስቲያኒቷን መሬት፣ የማህበረሰቡን መብት በነጠቀ መልኩ የተሰራ ልማት ለማን ነው የሚሰራው? የቤተክርስቲያኒቷ መብት ለምን እንደማይከበር መጠየቅ ያለበት ጊዜ አሁንና አሁን ብቻ ይመስለኛል።